الحمد لله رب العالمين وصلى الله على النبي الأمين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞችና እህቶች በዓለም ላይ ያላችሁ ሰላም አይለያችሁ፣ የአላህ ረሕማ የአላህ እዝነት እናንተ ጋር ይሁን እያልኩኝ ትምህርቴን እቀጥላለሁ። ሕክሙ መሐበቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችንን መውደድ ሕክሙ ምንድን ነው? ሕክም ማለት ህጉ፣ አሕካም አልኸምሳ የሚባሉ ነገሮች አሉ። ዋጅብ፣ ሱና፣ ሐራም፣ መክሩህ፣ ሙባህ የምንላቸው ሕክም ይባላሉ። ከእነዚህ አምስቶቹ ውስጥ ማንኛውን ነው የሚይዘው የሚለውን የምናይበት ነው። ይሄ ዋጅበቱን አላ ኩሊ ሙስሊሚን ቀጥዓን መሐበተ ረሱል፣ ነቢዩን መውደድ መሐበተን ጠቢዕያ ወመሐበተን መዕነውያ፣ ተፈጥሯዊ የሆነውን ውዴታ ይሁን ማዕናዊ የሆነውን ውዴታ ነቢያችንን መውደድ ግዴታ ነው። ሕክሙ ሱና ነው ተብሎ እንኳን የሚያዝ አይደለም ማለት ነው። በዋጅብነት መልክ ነው የሚያዘው። ወልአዲለቱ አላ ሱቡቲ ውጁቢሃ ከሲራ፣ መረጃዎችን ብንፈልግ በጣም በርካታ መረጃዎችን እናገኛለን በቁርአን በሐዲስ። መረጃዎችን ሁሉ መዘርዘሩ አያስፈልግም፣ ሞልተዋል። አላህ ሱብሓነሁ ወተዓላ በቁርአን ላይ ስለ ነቢያችን እሳቸውን ማነው መውደድ፣ አላህን መውደድ፣ በዲን ላይ መታገል ማነው መውደድ ከሁሉ ተቀዳሚ መሆን እንዳለበት ሲገልጽ ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጁኩም ወዓሺረቱኩም ወአምዋሉን ኢቅተረፍቱሙሃ ወቲጃረቱን ተኽሸውነ ከሳደሃ ወመሳኪኑ ተርደውነሃ አሐበ ኢለይኩም ሚነላሂ ወረሱሊሂ ወጂሃድን ፊ ሰቢሊሂ ፈተረበሱ ሐታ የእትየ ላሁ ቢአምሪህ ወላሁ ላ የህዲ ልቀውመ አልፋሲቂን ይላል አላህ ሱብሓነሁ ወተዓላ። እነዚህ የተዘረዘሩ ነገሮች ሁሉ የሚወደዱ አካሎች ናቸው። ልጅ አባቱን ይወዳል። ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን መውደድ ያለ ነው። ወንድም ወንድሙን፣ ጎሳን ጎሳ ለጎሳ መዋደድ፣ ባልና ሚስት ማነው መፋቀር መዋደድ፣ ገንዘብን ማነው መውደድ፣ የሰበሰብናት የከሰብናት የሆነ እንደውም ንግዳችንን ወቲጃረቱን ተኽሸውነ ከሳዳሃ ትከስርብናለች እንከስራለን እያላችሁ የምትጨነቁላት ንግዳችሁ፣ ወመሳኪኑ ተርደውነሃ የምትወዷት ማነው መኖሪያ ቤታችሁ። እነዚህ ነገሮች ሁሉ ከሆኑ ምን ከሆኑ አሐበ ኢለይኩም ወደ እናንተ በጣም ተወዳጅ ከሆኑ ሚነላሂ ወረሱሊሂ ከአላህን ከማፍቀራችሁ ከዛም ነቢያችን ዓለይሂ ሰላቱ ወሰላም ከማፍቀር ይበልጥ የምታፈቅሯቸው የምትወዷቸው ከሆነ በአላህ መንገድም ላይ ከመታገል አብልጣችሁ በአላህ መንገድ ላይ መታገልን ትታችሁ እነዚህን ለማስደሰት እነዚህ ተወዳጅ የሆኑ አካሎችን ለማስደሰት ለመጠበቅ ስትሉ ያንን ፍቅር የምታስቀድሙ ከሆናችሁ ፈተረበሱ ተጠባበቁ፣ የሚመጣ ችግር አለ ጠብቁት፣ መቋቋም የማትችሉት የሆነ ሐታ የእቲ አላሁ ቢአምሪሂ ወላሁ ላ የህዲ ልቀውመ አልፋሲቂን። እንግዲህ እነዚህን ተወዳጅ የሆኑ ነገሮችን ነቢያችንን ከመውደድ አላህን ከመውደድ የሚያስቀድም የሆነ ሰው ፋሲቅ እንደሆነ ነው የሚያሳየው መጨረሻው አንቀጹ መጨረሻ መደምደሚያው ላይ ወላሁ ላ የህዲ ልቀውመ አልፋሲቂን የሚለው። ቃለ ቃዲ ዒያድ ረሒመሁላህ ፈከፋ ቢሃዛ ሐضን ወተንቢሃን ወዲላለተን ወሑጀተን ዐላ ኢልዛሚ መሐበቲሂ ሰለላሁ ዐለይሂ ወሰለም፣ ነቢያችንን መውደድ ግዴታ ለመሆኑ ይሄ የቁርአን አያት በቂያችን ነው፣ ሌላ መረጃም አያስፈልግም በማለት በግልጽ ማነው አስቀምጠዋል ቃዲ ዒያድ ረሒመሁላህ። ወውጁቢሃ ወዒዘሚ ኸጠሪሃ ወእስትሕቃቂሂ ሰለላሁ ዐለይሂ ወሰለም ለሃ ኢዝ ቀረዐ ተዓላ መን ካነ ማሉሁ ወአህሉሁ ወወለዱሁ አሐበ ኢለይሂ ሚነላሂ ወረሱሊሂ ወአውዐደሁም። አላህ በዚህ በቁርአን አያት ላይ እንግዲህ የነቢያችንን ፍቅር የሌላን ፍቅር ማነው ከሳቸው ፍቅር ከሳቸው ውዴታ የሚያስቀድሙ ሰዎች ዝቶባቸዋል፣ አስፈራርቷቸዋል። የማስፈራራቱ መዛቱ ነቢያችንን መውደድ ከሁሉም አብልጠን መውደድ እንዳለብን የሚያሳይ ነው። አነቢዩ አውላ ቢልሙእሚኒን ሚን አንፉሲሂም ወአዝዋጁሁም ኡመሃቱሁም የሚለው ሌላም የቁርአን አያት አለ። ነቢያችንን መውደድ የእሳቸውን ፍቅር ማስማን ማስቀደም ግዴታ መሆኑን የሚያሳዩ። ወበየነ ኢብኑ ቀይም አዲላለተ ዐላ ውጁብ ልመሐበቲ ፊ ሀዚሂ ልአያ ሚን ውጁሂን ከሲረቲን ደመነሃ አምረይኒ። እነዚህ ከቁርአን ማነው አንቀጾች ነቢያችንን መውደድ ግዴታ ማነው ለመሆኑ ኢብኑ ቀይም የተባሉት ታላቁ ዓሊም መረጃ ለመሆናቸው ብዙ መንገዶችን ብዙ ሁኔታዎችን ገልጸዋል። ከነዛ ውስጥ የተወሰኑትን الأول أن يكون أحب إلى العبد من نفسه لأن الأولوية أصلها الحب ونفس العبد أحب إليه من غيره። አንድ ሰው ከራሱ እንኳ አብልጦ መውደድ እንዳለበት ነው የሚያሳየው። وأما الجانب الثاني ألا يكون للعبد حكم على نفسه أصلا። ሁለተኛው ጃኒብ አንድ ሰው በራሱ ላይ ሁክም የመስጠት መብት ማነው ላይኖረው ነው። ሙሉ በሙሉ ለነቢያችን ዓለይሂ ሰላቱ ወሰላም ለእሳቸው ትእዛዝ ታዛዥነትን ማሳየት ይጠበቅበታል አሉ። አላህ በቁርአን ላይ قل إن كنتم تحبون الله فاتبعوني يحببكم الله፣ አላህን ለመውደዳችን ምልክቱ ነቢያችንን መከተል እንደሆነም በግልጽ ማን ነው ያስቀመጠበታል። ስለዚህ من الأدلة العظيمة الشاهدة على وجوب محبة النبي صلى الله عليه وسلم إذ لا نزاع في أن محبة الله واجبة። አላህ መውደድ ግዴታ ለመሆኑ ማንም ሰው አይከራከርም። ስለዚህ ነቢያችንን መውደድ ግዴታ ነው ማለት ነው። وأن اتباع النبي ومحبته طريق إلى محبة الله። የአላህን ውዴታ እንድናገኝ ነቢያችንን ማነው መከተል የመጀመሪያው መስመራችን ነው። والآيات أكثر من أن تحصر في هذا المقام። በዚህ ሁኔታ በተመለከተ ስለ ነቢያችን እንግዲህ እሳቸውን መውደድ ግዴታ እንዳለብን የሚያሳዩ የሚያመላክቱ አንቀጾች በጣም በርካታዎች ናቸው። ያን ሁሉ መዘርዘር አያስፈልገንም። አንዱን ብቻ በቂ ነው የቁርአን መረጃ። ከሐዲስም እስቲ አንድ እንይ። ረሱል ዓለይሂ ሰላቱ ወሰላምም ብለዋል፣ لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። رواه البخاري ومسلم። ከእናንተ አንዳችሁ ማንኛውም ሰው አላመነም፣ አማኝ ሊባል ትክክለኛ በእምነቱ የተሟላ ሊሆን አይችልም። ሐታ አኩነ እኔ እስከምሆን ድረስ አሐበ ኢለይሂ እሱ ዘንዳ በጣም ተወዳጅ ከልጆቹም ከወላጆቹም ከአጠቃላይ ከማንኛውም ሰው ሁሉ ይበልጥ እኔ እሱ ዘንዳ ተወዳጅ እስካልሆንኩኝ ድረስ ማናችሁም አላመነም፣ ገና ነው እምነታችሁ ብለው ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡትንም ሐዲስ ማየት ይቻላል። ስለዚህ ፈመሐበቱ ረሱል ዓለይሂ ሰላቱ ወሰላም ዋጅበቱን ቢላ ኒዛዕ፣ ያለምንም ክርክር ያለምንም ጭቅጭቅ ነቢዩን መውደድ ግዴታ ነው፣ መውደድ አለብን። ወከዛሊከ ቂሰቱ ዑመር ብን ኸጣብ፣ ዑመር ብን ኸጣብ በእሳቸው በኩል የመጣ ታሪክ አለ የተዘገበ የተወራ። ምንድነው እሱም ያደረገው? ወሆ አኺዙን ቢየዲሂ ፈቃለ ለሁ ዑመሩ ያ ረሱለላህ ለአንተ አሐቡ ኢለየ ሚን ኩሊ ሸይን ኢላ ሚን ነፍሲ አሏቸው ዑመር። የአንተ ያላህ መልእክተኛ ሆይ እኔ በጣም ነው የምወድህ፣ ከራሴ ውጭ ማንንም አላስቀድምም፣ እናንተን አስቀድሜ ነው የምወደው ሲላቸው ፈቃለ ነቢ ሰለላሁ ዐለይሂ ወሰለም ላ ወለዚ ነፍሲ ቢየዲ ሐታ አኩነ አሐበ ኢለይከ ሚን ነፍሲከ፣ ገና ነህ አሉት። ከራስህም አብልጠህ እኔን እስካልወደድክ ድረስ ትክክለኛ አይደለም፣ ገና ነው ይቀርሃል ብለው አሏቸው ለዑመር። ፈቃለ ለሁ ዑመር ፈኢነሁ ልአነ ወላሂ ለአንተ አሐቡ ኢለየ ሚን ነፍሲ። ወዲያውኑ አላህን ፍቅር ውዴታ የሚባለውን ነገር ቀልባቸው ላይ ጣላላቸውና በቃ አሁን እናንተ ከራሴ እንኳ ይበልጥ ወደድኳችሁ፣ በጣም አፈቀርኳችሁ ብለው አሏቸው። እና የነቢያችን ፍቅር የነቢያችን ውዴታ ከማንም ጋር የሚወዳደር አይደለም። ከወዳጅም ጋር ከሚስትም ጋር ከአባት ከእናትም ጋር ማነው የሚወዳደር አይደለም። ከሁሉ መቀደም ያለበት ነው። ያንን በምናደርግበት ሰዓት ይሄ አይነት ውዴታ ሲኖር ነቢያችን ዓለይሂ ሰላቱ ወሰላም የሚወዱትን ነገር ነው የምንፈጽመው። አባታችን እናታችን የሚጠሉትን ነገር እሳቸው ፊት ማነው እንፈጽማለን? አንፈጽምም እኮ። ስለዚህ አንድ ወዳጅ የሆነ ሰው ወዳጁ የሚጠላውን ነገር አይሰራም። እና የነቢያችን ውዴታ ሁክሙ በተመለከተ ዋጅብ ነው፣ ግዴታ ነው፣ መውደድ አለብን የሚል መልእክት ነው። አላህ እሳቸውን አስወድዶን ከሁሉ አብልጠን የምንወድ ሆነን ነገ በአኼራ ተሳቸው ጋር ከሚቀሰቀሱ ሰዎች አላህ ያደርገን እያልኩኝ የዛሬውን ትምህርቴን በዚህ ላይ እጨርሳለሁ። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ ቀውለ ፈየተቢዑነ ሐሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።